ስላየኋችሁ በድጋሚ ደስ ብሎኛል። እግዚአብሔር ይመስገን። I want to recognize Hans and his team from Billy Graham Evangelistic Association, and you are in good hands, so you don't need my translation, but I encourage you to learn Amharic. That will be the language when you go up there. እና ደስ ብሎኛል ስላየኋችሁ። ደስትሽ የልጅነት ወዳጄ ነው። በጣም ደስ ብሎኛል። እነ ጋሽ ደምሴ ቤት ቤተ ክርስቲያን ስውር በነበረችበት ጊዜ ለዓመታት በዛ የጨለማ ዘመን እዛ ቤት ተመላልሼ የጌታን ቃል አገልግያለሁ። ብዙ ወጣቶችን በዛች ቤት አገልግያለሁ እና የጋሽ ደምሴ ቤተሰብ ለእኔ ቤተሰብ ነው። ልክ እንደ ልጅ ነበርኩኝ ከነሱ ጋር የኖርኩትና በዚህ በጣም ደስ ብሎኛል። በቃለ ሕይወት ቤተክርስቲያን ደግሞ ከደስትሽ ጋር አብረን ለማገልገል እድል አግኝቻለሁ እና በዚህ መልክ ደግሞ አብረን ዛሬ ለማምለክ እግዚአብሔር ይህን እድል ስለሰጠኝ በጣም ነው የማመሰግነው። ሰላምታዎች ይዤላችሁ መጥቻለሁ። ከካናዳ ቤተክርስቲያናት ህብረት፣ ከቶሮንቶ ቤተክርስቲያናት ህብረት እንዲሁም ደግሞ ከቤተሰቤ እና ባለቤቴ ገነት ትባላለች። እሷም የቃለ ሕይወት ሰው ናት። አሁን ኤፕሪል ሲመጣን ከ2 ወር በኋላ ይመስለኛል በትዳር 31 ዓመት ይሆነናል። ክብር ለአምላካችን ይሆን። 31 years። እና ብዙ ጊዜ በመድረክ ላይ እኛ ስለምንታይ ነው እንጂ I think በመጨረሻ ቀን አክሊል እነሱ የሚቀበሉ ይመስለኛል ከኔ ይልቅ። እና እግዚአብሔር ይመስገን ሶስት ልጆች እግዚአብሔር ሰጥቶናል። ቅድም እንደተናገርኩት ዮናታን፣ ማህሌት እና ዮኤል እግዚአብሔር የባረካቸው ናቸው። እና በነገራችን ላይ ሁለቱ ለትዳር ደርሰዋል እና application እየተቀበልን ነው። ስለዚህ እና እግዚአብሔር እንዲባርካቸው ጸልዩላቸው። እግዚአብሔር መልካም ነው። በጌታ ቤት ያደጉ ናቸው። ጌታን የሚያገለግሉ ናቸው። እና በዚህ በጣም ደስ ብሎኛል። በዚህ በዋነኛነት የመጣሁበት ምክንያት የአብያተ ክርስቲያናት የመሪዎች ስልጠና አለ እና ባለፈው ሳምንት በሙሉ ወንጌል ቤተክርስቲያን አዳራሽ ውስጥ የተካሄደው እና የሚቀጥለው ሳምንት በአዋሳ ከአዋሳ ቤተክርስቲያናት ህብረት ጋር እዛ አሳልፋለሁ። ከዛ ስመለስ ደግሞ ባህር ዳር እንዲሁ ከአብያተ ክርስቲያናት ህብረት መሪዎች ጋር እንገናኛለን። ጌታ መልካም ነው እና ደግሞ የቢሊ ግራሃም Association ስላዘጋጀው የታላቅ የወንጌል አገልግሎት ጌታን በጣም ነው የማመሰግነው እና እግዚአብሔር ከብዙ ችግርና ከብዙ ስብራት ጋር እግዚአብሔር ግን ለምድራችን እያደረገው በምድራችን እየሰራ ስላለው ነገር ጌታን ማመስገን አለብን። እና ብዙ ልክ ነው፣ ችግር ብቻ እንቁጠር ካለን አንገት የሚያስደፋ በጣም ብዙ ችግር አለ እና በየቤታችን የሚያንኳኳ፣ አንዳንዴ እንዲያውም የጸሎት ህይወታችንና ተስፋችንን አሟጦ እንዲወስድ የሚያደርግ ብዙ challenge አለ። ግን እግዚአብሔር በማደሪያው አለ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። በሰማይ ዙፋን አለ፣ በዙፋኑም ላይ ተቀማጭ ነበር ይላል። ክብር ለኢየሱስ ይሁን። እግዚአብሔር በስራ ላይ ነው። የዛሬ 2 ዓመት የመጣው ጊዜ ነግሬያችሁ ከሆነ ድጋሚ ነው የምትሰሙት። ግን ደግሞ ምናልባት ያልነበራችሁ ሰዎች እንዲሁ ስለ እግዚአብሔር ጣልቃ ገብነትና ታላቅነት እንድታስቡ በኮቪድ ወቅት አንድ የገጠመኝ ነገር አለ። ቤተክርስቲያን ተዘግታ ያው ስውር ማለት ፕሮግራም በሙሉ የሚካሄደው ኦንላይን ነበር ከቤት እና ደግሞ ቤተክርስቲያን በእርግጥ እንሄዳለን እና ያለት ስብከተ ወንጌል የማቅረብ ተረኛ ነበርኩኝ እና በአዳራሽ ውስጥ እኔና ወደ የሚዲያ crew እና ደግሞ በአምልኮ የሚመሩ ጥቂት ወንድሞች እና እህቶች ነበሩ እና አዳራሹ ባዶ ነው። እና ካገለገልኩ በኋላ ወደ ቤቴ ስመለስ የምመለስበት መንገድ highway በጣም ተጨናንቆ ተዘግቷል። በጣም ተዘጋግቷል። ልክ እንደ አዲስ አበባ ትራፊክ ሆኗል። Highway ነው። Highway 401 ይባላል። በጣም ተጨናንቆ በሰዓት 120 ኪሎ ሜትር የሚኬድበት መንገድ ምናልባት በሰዓት ምን የነበረው ወደ 30 40 ኪሎ ሜትር ነበር። በጣም በጣም ተጨናንቋል እና ብዙ የተበሳጨም ሰው ነበር እና ወደ 45 ደቂቃ እዛው highway ላይ ቆየን እና መጨረሻ እንደምንም መውጫው ጋር ደረስኩኝ። እና መውጫው ላይ ስደርስ በጣም የገረመኝ አንድ ነገር አስተዋልኩኝ። ምንድነው ነገርየው? አንዲት የካናዳ Canadian geese የምትባሏ እሷ እንደ ዳክዬ አይነት ናት። ወደ ስድስት ልጆቿን አስከትላ በ highway ላይ ነበረች። ትራፊኩን የያዘችው እሷ ናት። ነገሩ እንደዚህ ነው። በእሷና በትራፊኩ መካከል ሁለት የክልሉ የፖሊስ መኮንኖች ሁለት patrol መኪና በእሷና በትራፊክ ፍሰቱ መካከል ጣልቃ ገብተው በእሷ እኩል ነው የሚሄዱት። ለዚህ ነው 45 ደቂቃ የፈጀብን። ሊያወጧት አይችሉም። በቃ እሷ ሁለት ነገር አታውቅም። አንደኛው የነበረችበት አደጋ በፍጹም አታውቅም። በዛ highway ላይ በሰከንድ ውስጥ ሊገላት የሚችል አደጋ ያለበት highway እንደሆነ ምንም አታውቅም። ምንም አታውቅም። በሰላም ነው የምትሄደው።
ልጆቿም ዝም ብሎ ይከተሏታል በሰላም። በዙሪያ የነበረው አደጋ ምንም አይታያትም ነበር። አንደኛው የገረመኝ እሱ ነው። ሁለተኛው የገረመኝ ያለት መቼስ እነዚህ ሁለት ፖሊስ officer ኦች ከቤታቸው ሲወጡ ውሏችን እንደዚህ ነው ብሎ አልወጡም። እና ለተለያየ ጉዳይ ነው የወጡት። ግን በዛን ቀን መቼስ ያቺ እዚህ አንድ ቀን መሞት አይቀርም፣ ምናልባት እስካሁን ሞታም ሊሆን ይችላል። ግን በዛን ቀን እንድትሞት የጌታ ፈቃድ አልነበረም። በየትኛውም መንገድ ጌታ ሊያተርፋት ወስኗል ያንን ቀን። እዚህ እግዚአብሔር በሉዓላዊነቱ ጣልቃ ገባና ሁለት ፖሊስ officer ኦችን እንትን ትእዛዝ ሰጥቶ መጥተው እሷን ጠብቀው በሰላም ከመንገድ አወጧት። ያለት እንደዚህ የሚለው ቃል ወደ ልቤ የመጣ፣ እናንተ የጸጉራችሁ ቁጥር እንኳን ምን ያለ ነው? የተቆጠረ ነው። የጌታ ፈቃድ ሳይሆን አንዲት ድንቢጥ እንኳን ወደ ምድር ምን አትልም፣ አትጠብም። ያለት አትሞትም፣ በቃ ተወስኖላታል። የእግዚአብሔር ጣልቃ ገብነት በሕይወታችን እንደዚህ ነው። በሕይወት ጎዳና ላይ ፈተና ሲበዛ፣ አስጨናቂ ነገር ሲመጣ፣ በሕይወታችን ውስጥ በሚመጡ challenge ኦች መካከል ጣልቃ እየገባ እግዚአብሔር እዚህ አድርሶናል። ክብር ለስሙ ይሁን። በልጆቻችን ሕይወት፣ በአገር ጉዳይ፣ በቤተ ክርስቲያን ጉዳይ፣ በግል ሕይወታችን ቢሆን፣ በጤና ቢሆን እግዚአብሔር በሰማይ ዙፋኑን አጽንቶ ተቀምጧል። ሉዓላዊ አምላክ ነው የምናመልከው። ዛሬ እዚህ የደረስነው በሰው ብርታት አይደለም። እኔ የእግዚአብሔር ምሕረት ያስደንቀኛል። እንደ ቶሮንቶ ያለች የጥፋት ከተማ፣ የኃጢአት ከተማ ጠዋት ጠዋት ፀሐይ ያወጣላታል፣ ማታ ማታ ጨረቃ ይልክላታል። በመግቦቱ እቺ ምድር ትኖራለች። ሀገራችንም ሳስብ ብዙ ችግሮች አሉባት። ግን የእግዚአብሔር ጣልቃ ገብነት ደግሞ የሚደንቀኝ ነው። ጣልቃ እየገባ ይችን ሀገር ጠብቆ፣ ቤተ ክርስቲያንን ጠብቆ እግዚአብሔር እዚህ አድርሶናል። ለአምላካችን ቆመን ምስጋና እና ክብር እናቀርባለን። ክብር ለኢየሱስ ይሁን። ምናልባት ዛሬ ልባችሁ ለደከመ፣ ለዛለ ሰዎች፣ ውስጣችሁ ለቆሰለ ሰዎች እግዚአብሔር በዙፋኑ ላይ አለ። የወንጌል ባለቤት የሆነው ጌታ በዙፋኑ ላይ አለ። ታሪክ በሰው እጅ አይደለም። ታሪክ የተያዘው አልፋና ኦሜጋ፣ መጀመሪያና መጨረሻ፣ ሁሉን በስልጣኑ ግዛት የሚገዛ፣ መንግስቱ ሁሉን የምትገዛ፣ ሁሉን በክርስቶስ ኢየሱስ የድነት ስራ ውስጥ የሚመራው አምላካችን አሁንም በዙፋኑ ላይ አለ። እዚህ ምድር ብትናወጥ ልቤ ምን አያደርግም? አይፈራም። ልባችን እንዳይፈራ የሚያደርግ እግዚአብሔር በዙፋኑ ላይ ስላለ ነው። ክብር ለኢየሱስ ይሁን። በዚሁ መሰረት ጌታን እናመልካለን። አብረን ትንሽ የጌታን ቃል እንመለከታለን። መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር እዛው እንደቆማችሁ ላስቸግራችሁና መቆም የምትችሉ ሰዎች ከዮሐንስ ወንጌል ምዕራፍ 1 ከ35 እስከ 42 ያለውን አብረን እናነባለን። እንደዚህ ይላል። ሃሌሉያ። እኔ የማነበው ከአዲሱ መደበኛ ትርጉም ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 37 እስከ 42። እንደዚህ ይላል የጌታችን ቃል። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያ ቦታ ነበር። ኢየሱስንም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አየና ምን ትፈልጋላችሁ አላቸው። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። እርሱም ኑና እዩ አላቸው። እዚህም ሄደው የት እንደሚኖር አዩ። በዚያም ዕለት አብሮት ዋሉ። ከቀኑም 10 ሰዓት ያህል ነበር። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመለከተውና አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነው። እንድርያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። እና ርዕስ ለምትፈልጉ ሰዎች መሲሁን አገኘነው የሚል ነው። በዚህ ስለ እንድርያስ ትንሽ እንመለከታለን። አጭር ጸሎት እናድርግ። ልዑል ሆይ፣ በዚህ ማለዳ በፊትህ ቆመናል። ቃልህን ከፍተናል። ቃልህን የምንናገረውም ሆነ የምናዳምጠው በአንተ የክብር መጠን ነው። መንፈስ ቅዱስ ሆይ፣ አቤቱ ዓይኖቻችንን ክፈት፣ የልብህን ሐሳብ ተናገረን። አቤቱ የኔም አንደበትና ልቤ በፊትህ ንጹሕ ይሁን።
የአንደበቴ ቃል እና የልቤ ሀሳብ በፊትህ ያማረ ይሁን። ቃልህን ክፈትልን በጌታችን በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። በዚሁ መንፈስ እንቀመጣለን። ይሄ በጣም በመጽሐፍ ቅዱስ ከምወዳቸው ታሪኮች መካከል አንደኛው እንድርያስ ያደረገው ነገር ነው። መሲሁን አገኘ ነው አለው እና የመጀመሪያው ነገር መሲህን ካገኘ በኋላ በመጀመሪያ ያደረገው ነገር ወደ ወንድሙ ወደ እንድሪያስ፣ ወደ ወንድሙ ወደ ጴጥሮስ መሄድ ነው። እና ትንሽ ታሪኩ እንዲያያዝልን ራሱ ታሪኩ ሲጀምር ዮሐንስ በማግስቱ ዮሐንስ ከሁለቱ ደቀ መዛሙርት እንደገና እዚያው ቦታ ነበር። ኢየሱስን በዚያ ሲያልፍ አይቶ እነሆ ምን አለ? የእግዚአብሔር በግ አለ። እና ዮሐንስ እነዚህ ሰዎች እንደምታውቁት የዮሐንስ ደቀ መዛሙርት ነበሩ በነገራችን ላይ። እና ዮሐንስ በሕይወታቸው ያደረገው ትልቅ ነገር አለ። እና መጥምቁ ዮሐንስ የክርስቶስ ኢየሱስ ፊተኛ ሆኖ መንገድ ጠራጊ ሆኖ መጣ። እና ጌታችን ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት ዮሐንስ የክርስቶስ ኢየሱስ የመሲሁን መንገድ ጠራጊ ሆኖ መጣ። እና ዮሐንስ ስለ ክርስቶስ የሰጠው ምስክርነት እነዚህ ደቀ መዛሙርት ሰምተዋል። እና already ልባቸው ለወንጌል ተዘጋጅቷል። ልባቸው ለእውነት ተዘጋጅቷል እና ሰምተዋል። እና ክርስቶስን አላገኙትም እንጂ ስለ ክርስቶስ ሲነገር ሰምተዋል። እና ዮሐንስ ከነበረው የአገልግሎት ተጽዕኖ የተነሳ ማን ነው ዮሐንስ የሚል ጥያቄ አስነስቶ ነበር። እና የአይሁድ አለቆች፣ የሃይማኖት መሪዎች መልእክት ላኩበት ወደ ዮሐንስ እና ማን አሉት ዮሐንስን። እና ዮሐንስን ሲጠይቁት እንደዚህ ይላል፣ መሰከረም ይላል። እና ዮሐንስ ስለ ራሱ ሶስት ነገር ተናገረ። በመጀመሪያ የጠየቁት ጥያቄ እንደዚህ ነው። ዮሐንስ ከመሰከረ በኋላ ምዕራፍ 1 ቁጥር 20 ላይ ከመሰከረም በኋላ አለም እኔ ክርስቶስ አይደለሁም ብሎ በግልጽ መሰከረ። እነርሱም ታዲያ ማነህ? ኤልያስ ነህ ብለው ጠየቁት። እሱም አይደለሁም አለም። እሱም በመጨረሻም እንግዲያስ ማነህ? ለላኩን ሰዎች መልስ እንድሰጥ ስለ ራስህ ምን ትላለህ አሉት ዮሐንስን። እና ዮሐንስ ከነበረው የአገልግሎት ተጽዕኖ የተነሳ አንዳንዶቹ እንደ ነቢይ አይተውታል፣ አንዳንዶቹ እንደ ኤልያስ አይተውታል፣ እንዲያውም አንዳንዶቹ እንደ መሲህ ክርስቶስ ሳይሆን አይቀርም ብለው ገምተዋል። እና ለሶስቱም ጥያቄ ዮሐንስ የሰጠው መልስ እኔ አይደለሁም ነው። እኔ መሲህ አይደለሁም፣ እኔ ነቢይ አይደለሁም፣ እኔ ኤልያስ አይደለሁም። ታዲያ ማነህ? ሶስት ምላሽ ይሰጣል። በመጀመሪያ ያለው ነገር ይሄ ነው። ምዕራፍ 1 ቁጥር 23 ላይ ዮሐንስም አለ በነቢዩ በኢሳይያስ እንደተነገረው ለጌታ መንገድ አቅኑለት። ለማን? ለጌታ መንገድ አቅኑለት እያለ በምድረ በዳ የሚጮህ ምንድን ነኝ አለ? ድምፅ ነኝ። መጀመሪያ ዮሐንስ የተናገረው እኔ ድምፅ ነኝ አለ። ድምፅ ነኝ። ሁላችን ድምፅ ነን። ሁላችን። ስለዚህ በዚህ ዘመን ስላለችው ቤተ ክርስቲያን ዓለም ምን ትላለች? በጣም በጣም ትልቅ ጥያቄ መጠየቅ አለብን፣ በተለይ አገልጋዮች። እና ዮሐንስ እሱም ብቻ አይደለም ያለው፣ ድምፅ ነኝ አለ። ድምፅ ነኝ። ምን አይነት ድምፅ? በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ ነኝ። እና ምን አለ ሲናገር በሁለተኛ ደረጃ ዮሐንስም እንዲህ ብሎ መለሰላቸው፣ እኔ በውሃ አጠምቃለሁ፣ እናንተ የማታውቁት ግን በመካከላችሁ ቆሟል። ከእኔ በኋላ የሚመጣው የጫማውን ማሰሪያ ለመፍታት እንኳን የማልበቃ እርሱ ነው። በሁለተኛ ደረጃ ዮሐንስ ስለ ራሱ የነበረው መረዳት እኔ የጫማውን ጠፍር መፍታት የማይገባኝ አገልጋዩ ነኝ። እና የጫማ ጠፍር መፍታት ምን ማለት ነው? መፍታት በዛ ዘመን እንደምታውቁት አንዱ የአገልጋዮች ስራ ማታ ማታ ጌታቸው ሲመጣ ሰንደል ጫማቸውን አውልቀው እግራቸውን ማጠብ ነው። እና ዮሐንስ ከክርስቶስ ጋር የነበረው ወዳጅነት እኔ የምረዳው ይሄንን ነው አለ። የእሱን የጫማ ጠፍር ለመፍታት እንኳን የማይገባኝ አገልጋዩ ነኝ አለ። ሁለተኛ። ሶስተኛው የተናገረው ነገር በጣም ልቤን የሚነካው ምዕራፍ 3 ላይ ነው። ምዕራፍ 3 ቁጥር 27 ላይ መጥምቁ ዮሐንስ ለኢየሱስ መሰከረ። ምን በማለት መሰከረ? ቁጥር 27 ላይ እንደዚህ አይነት ክርክር ተነሳ። በዚህ ወቅት አሁን transition አለ። ከክርስቶስ ኢየሱስ አገልግሎት፣ ከዮሐንስ አገልግሎት ወደ ክርስቶስ ኢየሱስ አገልግሎት የወንጌል ስራ ትራንዚት እያደረገ እየተሸጋገረ ነው ያለው እና ክርስቶስ ማጥመቅ ጀምሯል። ብዙ ተከታዮች አብዝቷል። እና አንዳንድ የዮሐንስ ደቀ መዛሙርት ተነሱና ያኮ በቀደም ያጠመቅከው ሰውዬ ብዙ ደቀ መዛሙርት እያበዛ ነውና ምን ይሻላል አሉት። እና የቅናትም ጥያቄ ይመስለኛል። እና ምን አለ ዮሐንስ ሲናገር እንደዚህ አለ። ቁጥር 27 ላይ ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም። ይሄ በጣም ትልቅ አዋጅ ነው። በዚህ ዘመን ልንናገር የሚገባው እኛ ክርስቶስ አይደለንም። መሲህ አንድ ብቻ ነው። ሰባኪው ክርስቶስ አይደለም። ቤተ ክርስቲያን ክርስቶስ አይደለችም። ሰባኪ ሁሌ የምናደምቀው፣ ሁልጊዜ የምናሳየው፣ ሁልጊዜ የምናውጅለት፣ ሁልጊዜ የምንናገርለት የንጋቱ ኮከብ የናዝሬቱ ኢየሱስ ብቻ ነው። የቤተ ክርስቲያን አዋጅ፣ የኔ አዋጅ፣ የእናንተ አዋጅ፣ የአገልጋዮች አዋጅ፣ በዚህች ምድር ላይ ሊነገር የሚገባው ነገር ክርስቶስ ብቻ። የቤተ ክርስቲያን አጀንዳ ክርስቶስ፣ የቤተ ክርስቲያን ሕይወት ክርስቶስ፣ የቤተ ክርስቲያን መልእክት ክርስቶስ፣ የቤተ ክርስቲያን አምልኮ ክርስቶስ፣ የቤተ ክርስቲያን ምስባኳ ክርስቶስ። ቤተ ክርስቲያን የክርስቶስ፣ ለክርስቶስ፣ በክርስቶስ ናት። ክብር ለአምላካችን ይሁን። ክብር ለኢየሱስ ይሁን። ቤተ ክርስቲያን የምታውጀው ነው። መጥምቁ ዮሐንስ እኔ ክርስቶስ አይደለሁም አለ። ታዲያ ምንድን ነህ? እኔ አለ ከእሱ አስቀድሜ ተልኬያለሁ። እናንተ እንደመሰከራችሁት። ቀጥሎ ሶስተኛ የሚሰጠው ምስክርነት በጣም የሚገርም ነው። ቁጥር 29 ላይ ሙሽራይቱ የሙሽራው ነች። ሙሽራይቱ የሙሽራው ነች። ድምፁን ለመስማት ባጠገቡ የሚቆመው ግን ሚዜ ግን የሙሽራው ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው፣ እርሱ አሁን ተፈጽሟል። እርሱ ሊልቅ እኔ ግን ምን ላደርግ? እኔ ግን ላንስ ይገባኛል። የቤተ ክርስቲያን አዋጅ ይሄ ነው። ክርስቶስን የሸፈነ ነገር ከመካከላችን ይወገድ ወገኖቼ። ክርስቶስን እንዳያይ ይህ ትውልድ ክርስቶስን እንዳያይ፣ እኛን ከፍ ያደረገ እሱን ያላቀ፣ የክርስቶስ ኢየሱስን የወንጌልን መልእክት የሸፈነ፣ ክርስቶስን ከመካከላችን ዓለም እንዳታይ የሸፈነ ነገር በሙሉ ከመካከላችን ተጠራርጎ መውጣት አለበት። የምናውጀው አዋጅ ideology አይደለም። የምናውጀው አዋጅ motivational speech አይደለም። የምናውጀው አዋጅ ማህበራዊ ተሳትፎ አይደለም። የምናውጀው አዋጅ በሰማይና በምድር የተንጠለጠለ፣ ለሰው ልጆች በሙሉ ለሞት የመጣ የእግዚአብሔር ልጅ ክርስቶስ ኢየሱስ እሱ ብቻ ነው የምናውጀው። የቤተ ክርስቲያን የተሃድሶ መልእክት ይሄ ነው ወንድሞቼ። ቤተ ክርስቲያን ልታውጅ የተጠራችው ክርስቶስን ብቻ ነው። እኛ ዮሐንስ እንደተናገረው ሙሽራ አይደለንም። ሙሽራው አንድ ነው። በሰርግ ቀን እዚያ ያገባችሁ አላችሁ፣ ለማግባት የተዘጋጃችሁ አላችሁ። እና ሙሽራ በዛን ቀን የሚደምቀው ሚዜው አይደለም፣ አጃቢዎች አይደሉም። በዛን ቀን የሚደምቀው የሰው ሁሉ attention ያለው በሙሽራና በሙሽራይቱ ላይ ነው። ዮሐንስ ሲናገር ምናለ? ጨርሻለሁ አለ። አንድ ሙሽራ አለን አለ። በቤተ ክርስቲያን አንድ ሙሽራ ብቻ ነው ያለን። የምናደምቀው፣ የምናውጅለት፣ የምንዘምርለት፣ የምንመሰክርለት አንድ ሙሽራ፣ አንዲት ሙሽሪት፣ አንድ ሙሽራ፣ አንድ ክርስቶስ፣ አንድ ቤተ ክርስቲያን፣ አንድ መልእክት፣ አንድ ንጉሥ። ክብር ለኢየሱስ ይሁን። ወንድሞች፣ ወደዚህ እውነት ልንመለስ ያስፈልጋል። እና ዮሐንስ እኔ ሚዜ ነኝ አለ። የሚዜ ደስታ ደግሞ ያለት የሚዜው ደስታ የሙሽራው መድመቅ ነው አለ። ደስታዬ ተፈጽሟል አለ። ስለዚህ አለ እኔ ጨርሻለሁ አለ። ከእኔ ይልቅ እሱ ከፍ ሊል ይገባል፣ እኔ ላንስ፣ እሱ ሊልቅ ይገባል። ይህንን መንፈስ እግዚአብሔር በቤተ ክርስቲያን ላይ ያውርድ። ወንድሞቼና እህቶቼ፣ ይህ ምስክርነት ሰምቷል ዮሐንስ። ይህንን እያወጀ፣ ይህን እየተናገረ ሰው ሁሉ ተሰብስቧል። በብዙ ሺህ ሰዎች የሚቆጠሩ ይመስሉኛል፣ የሚጠመቁ አሉ። ዮሐንስ መልእክቱ ለሁሉም ነው። ለኃይላት ተናግሯል፣ ለባለስልጣናት ተናግሯል፣ ለሃይማኖት መሪዎች ተናግሯል፣ ለወታደሮች ተናግሯል። እንግዲህ ንስሐ ግቡ ነው። የቤተ ክርስቲያን አዋጅ ሌላ አይደለም። ቤተ ክርስቲያን የምታውጀው የምትነግረው ነገር ሰው ሁሉ ሊሰማው የሚገባው የእግዚአብሔር አጀንዳ አንድ ብቻ ነው። ጳውሎስ ሲናገር ኤፌሶን 1:10 ላይ እግዚአብሔር በሰማይና በምድር ያለው አንድ ሀሳብ ነው አለ። አንድ አጀንዳ ብቻ ነው አለ። እሱም በሰማይና በምድር ያለውን ነገር በሙሉ በማን ለመጠቅለል? በክርስቶስ ለመጠቅለል፣ ክርስቶስ ለመጠቅለል። እና ዮሐንስ ያለት በዚህ ሕዝብ መካከል ክርስቶስ ሲመጣ ከሩቁ ያየዋል። እየተናገረ ሳለ እንደዚህ ያለ በጣም ልቤን የሚነካው ቃል፣ ዮሐንስ በማግስቱ፣ በሁለተኛው ቀን ማለት ነው። በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ እነሆ የዓለምን ኃጢአት የሚያስወግድ የማን በግ? እግዚአብሔር በግ፣ እግዚአብሔር በግ። ወገኖቼ፣ የዓለም ችግር የፖለቲካ ችግር አይደለም። የዓለማችን ችግር የኢኮኖሚ ችግር አይደለም። የዓለማችን ችግር የጸጥታ ችግር አይደለም። እነዚህ በሙሉ ችግር ናቸው። እያሳነስኩ አይደለሁም። የምድራችን ስብራት ፈርጀ ብዙ ነው። ፖለቲካዊ ስብራት አለ፣ ማህበራዊ ስብራት አለ፣ የግንኙነት ስብራት አለ፣ ሰላም እጦት አለ። እነዚህ ነገሮች በሙሉ እየካድኩኝ አይደሉም፣ እውነት ናቸው። ግን የሰው ልጅ መሰረታዊ ችግር፣ የሰው ልጅ ዋነኛ ችግር፣ የችግሮች ሁሉ ምንጭ የሆነው በኃጢአት የተለወሰ የሰው ልብ ነው ወንድሞቼ፣ እናቶች። እና ጌታችን መድን የላከልን ከኃጢአት ሊያወጣን ነው። ያ ባይሆን ኖሮ ችግራችን ኢኮኖሚ ቢሆን ኖሮ ኢኮኖሚስት ነበር የሚልክልን። ችግራችን ማህበራዊ ተሃድሶ ቢሆን ኖሮ የሚልክልን social reformer ነበረ የሚልክልን። የፖለቲካ ችግር ቢሆን ኖሮ ጌታ የሚልክልን ፖለቲከኛ ነበር። የሰው ልጅ መሰረታዊ ችግር፣ የዓለማችን መሰረታዊ ችግር ሰው ሁሉ የእግዚአብሔር ክብር ጎሎታል። እግዚአብሔር ክብር በሰው ላይ ተገፏል። ሰው ልጅ ማህበራዊ ችግር በሙሉ የሚቀዳው ከዚህ በኃጢአት ከተለወሰው ልብ ውስጥ ነው። ስለዚህ ጌታ መጣ እና ዮሐንስ ምን አለ ሲናገር፣ ክርስቶስን አየና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ሰላም ላጣች ምድር፣ ለተጨነቀች ምድር፣ በጨለማ ላለች ምድር የእግዚአብሔር አዋጅ የዮሐንስ አዋጅ ነው። የቤተ ክርስቲያንም አዋጅ ይሄ ሊሆን ይገባል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዛሬ ጌታን ራት ለመውሰድ ስንዘጋጅ እሱን ነው የምናስበው። የምናውጀው ክርስቶስን ነው የምናውጀው። ዮሐንስ የካህን ልጅ ነው እንደምታውቁት፣ ያውቃል። የብሉይ ኪዳንን የኃጢአት ስርየት ሕግ ያውቃል። እስከ ዛሬ እስከዚህን ቀን ክርስቶስ እስከመጣበት ጊዜ ድረስ፣ በመስቀል ላይ እስከሞተበት ጊዜ ድረስ ብዙ መስዋዕቶች ተፈጽመዋል። ካህኑ ለራሱም ሆነ ለሕዝብ የሚሆነውን መስዋዕት ያቀርባል። ጌታችን ኢየሱስ ክርስቶስ ግን ለአንዴና ለዘላለም ካህንም የመስዋዕትን በግ በመሆን የእኔንና የእናንተን ኃጢአት በመስቀል ላይ ተሸከመ። ዓለም ልትሰማ የሚገባት አዋጅ፣ ቤተ ክርስቲያን እንድታውጀው የተሰጣት አዋጅ፣ የእግዚአብሔር አጀንዳ፣ የእግዚአብሔር የልብ ሐሳብ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እና ከኔ በኋላ የሚመጣው ከኔ በፊት ነበር ያልኩት፣ ከኔ ይልቃል ያልኩት እርሱ ነው አለ። እና ቤተ ክርስቲያን የተጠራችው ለዚህ ነው። ክርስቶስን ለማሳየት ነው የተጠራነው። ለዚህ ጥያቄው ምንድን ነው? ለሁላችን የዚህ ዘመን የትውልዱ ጥያቄ ማን ከችግር ያወጣናል ነው። እና ቤተ ክርስቲያን የተጠራችው ልታሳይ፣ display ልታደርግ፣ የክብሩ ማሳያ፣ የምህረቱ ማሳያ፣ የቅድስናው ማሳያ፣ የክብሩ ማሳያ፣ የድነቱ ማሳያ ሆና የተሰጣት መልእክት ክርስቶስ ኢየሱስ ብቻ ነው። ወንድሞቼ፣ ክርስቶስ ወደ ምስባካችን ይመለስ። ስለ እሱ የምናውጀው አዋጅ። እና በዛን ቀን ዮሐንስ ሲናገር አይቻለሁ አለ። አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ። ዮሐንስ ይህን አወጀ። ከዛ በማግስቱ ክርስቶስን ለመገናኘት የመጡ ሰዎች በሙሉ ያለት ቀደም ሲል የዮሐንስን አዋጅ ሰምተዋል። እና በማግስቱ ሁለቱ የዮሐንስ ደቀ መዛሙርት ይመጣሉ። እና እንደሚመስለኝ ያው አንዱ ዮሐንስ ነው፣ ሁለተኛው እንድርያስ ነው። ስሙ አልተጠቀሰም። የሁለተኛው ደቀ መዝሙር ግን በብዙ መልክ ስመለከት ዮሐንስ ነው። ብዙ መጽሐፍ ቅዱስ አዋቂዎችም ይናገራሉ፣ ክርስቶስ የሚወደው የተባለለት። እና ሁለቱ ይመጣሉ። እና እንደሚመስለኝ በዮሐንስ ዙሪያ ነው ያሉት ሁለቱ ደቀ መዛሙርት። እና መጡና ልክ በዛ ሰዓት ደግሞ ክርስቶስ በዚያ ሲያልፍ አይቶ እንዲህ አላቸው። ሁለቱ ደቀ መዛሙርት እየሰሙ፣ ዮሐንስና እንድርያስ እየሰሙ ለሁለተኛ ጊዜ እነሆ የማን በግ አለ? እግዚአብሔር በግ። ምናውጀው አዋጅ ይሄን ነው። እቺ ምድር ይሄን መስማት አለባት። መድን እንደተገኘ መስማት አለባት እቺ ምድር። በኋላ እመጣበታለሁ በዚህ ጉዳይ ላይ። ሁለቱ ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ተከተለን፣ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቀ። ምን ትፈልጋላችሁ? ይሄ ጥያቄ ጌታ ኢየሱስ ክርስቶስ ሳያቅ ቀርቶ የጠየቀው ጥያቄ አይደለም። ይሄ ጥያቄ አዳም በወደቀበት ሰዓት አዳም ሆይ የት ነው ያለኸው ሲለው እግዚአብሔር አዳም የት እንዳለ ጠፍቶት አይደለም። አዳም የት እንዳለ ያውቃል። የቦታ ጥያቄም አልነበረም። ለአዳም የቀረበለት ጥያቄ የት ነው ያለኸው ሲለው የት ነው፣ ምን ሆንክ አዳም? የት ነው ያለኸው? የት ነው ያለኸው? በእኔና በአንተ መካከል ባለው ግንኙነት የት ነው ያለኸው ነው።
ለነ እንድርያስና ለዮሐንስ የቀረበላቸውም ጥያቄ ምን ትፈልጋላችሁ ሲል ምንድን ነው የነፍሳችሁ ጩኸት? ምንድን ነው ረሃባችሁ? ምንድን ነው ፍላጎታችሁ? ምንድን ነው ነው ጥያቄው። በዚህም ዘመን ዓለም ትጠይቃለች፣ የሕይወትን ትርጉም ትጠይቃለች፣ የሰላምን ጥያቄ ትጠይቃለች፣ ዓለም ትጠይቃለች። እና ጌታ ያንን ሊያሟላ ይፈልጋል። በዚህ ወቅት እነዚህ ሰዎች ሲጠይቃቸው deeper ጥያቄ ነበር። ብዙ በውስጣቸው ያለው ጥያቄ ምን ትፈልጋላችሁ ሲባል የጥቅም ጥያቄ አልነበረም፣ ግን deeper የሆነ ጥልቅ የሆነ ጥያቄ ነበረ። ይህን ጥያቄ ከጠየቁ ሰዎች መካከል አንደኛው ቢሊ ግራሃም ነበሩ። ያችን ቪዲዮ አንዴ ብታሳዩልኝ ቢሊ ግራሃም ከተናገሩት አንድ ነገር መናገር እፈልጋለሁ። ቢሊ ግራሃም በአንድ ወቅት ያን ጥያቄ ጠይቁ ነበረ። ዕለተ ታህሳስ 1 1934 እንደ ፈረንጆቹ አቆጣጠር የተናገሩት ነገር ነው። ማውጣት ትችላላችሁ? እሺ፣ ማውጣት ካልቻሉ ላንብብላችሁ እንደዚህ ያሉትን። በመንፈስ ሙት ነበርኩ። በመንፈስ ሙት ነበርኩኝ። ለነፍሳት መዳን ጥልቅ ፍቅር የነበረውና ልብሰ ሰፊው የቤተሰባችን ወዳጅ ጄዲ ፕሪቫት ነበር። ምስባኩ አጠገብ ቆሜ ግራ ገብቶኝ በነበረበት ሰዓት በእንባ በራሱ ዓይኖቹ እያየኝ አቀፈኝ። እንዲህም አለኝ፣ ስለ ጌታ መንገድ ነገረኝና ጌታን እንድቀበል ውሳኔ እንዳደርግ አበረታታኝ። በአውሮፓውያን ንግግር ቅላጼው የድህነትን መንገድ አስረዳኝ፣ በሚገባኝ መልክ ነገረኝ። ያን ዕለት ጌታ ኢየሱስ ክርስቶስ እንደ ግል መድኃኒቴ አድርጌ ተቀበልኩኝ። ጥቅሱ አልወጣችም። And I was lost. A tailor, ልብስ ሰፊ። ቢሊ ግራሃም መጥተው ምስባኩ አጠገብ ቆመው ግራ ገብቷቸዋል። የሆነ ነገር ሆነዋል። ውስጣቸው የሆነ መታመስ ሆኗል። ምን ትፈልጋላችሁ እንደተባሉት አይነት ጥያቄ ለሳቸውም ቀርቧል። ሰባኪው ጠርቷል። እናለቅሳሉ። እዚህ መካከል አንድ ልብሰ ሰፊ ስሙ የማይታወቅ የቤተሰብ ወዳጅ አውሮፓዊ መጣና አቀፋቸው፣ እያለቀሰ አስረዳቸው። That's how he came to Christ. ዛሬ በዓለም ዙሪያ ወንጌል የሚሰብኩት ሰው እንደ እንድሪያስ የገደደው ሰው፣ እንደ እንድሪያስ የተጨነቀ ሰው አጠገባቸው ስለመጣ ነው። ልክ እንደዚሁ እቺ ምድር እንድሪያሶች ትፈልጋለች። የሰማነውን ወንጌል ምን አደረግነው? ይሄ ነው ትልቁ ጥያቄ በዚህ ማለዳ። የዚህ ፕሮግራም ዓላማ እኔም እንድሪያስ ነኝ ነው። ነን ወይ ነው ትልቁ ጥያቄ። ጎረቤቶቻችን ያውቃሉ ወይ? መድህን እንደመጣ ያውቃሉ ወይ? የተቀበልነው ደስታ፣ በውስጣችን የፈሰሰው የጌታ ቃል የማያስችል ቃል ሆኖብናል ወይ? ውስጣችን ያውቃሉ ወይ? እንደ ፈረንጆቹ አቆጣጠር 1972 ላይ ኢትዮጵያ ውስጥ ረሃብ በገባበት ጊዜ ቦብ ጊልዶፍ ይባል ዘፋኝ፣ ኢትዮጵያ ውስጥ ትልቅ ረሃብ ነበር እና በዚህ ረሃብ ወቅት አንድ ዘፈን ለዓለም ሁሉ አቀረበ እና የዛ የዘፈኑ ርዕስ ብርሃነ ልደቱ መሆኑን ያውቃሉ ወይ ነበር። Do they know is it Christmas? ያውቃሉ ወይ ነው። ታውቃለች ወይ? ወንጌል ያልሰሙ በምድራችን ያሉ ያውቃሉ ወይ? እንድሪያሶች የት ነው ያለነው? ክርስቶስን ምን አደረግነው? እና እንድሪያስ በሰማ ጊዜ ይህ በውስጡ የገባው ደስታ፣ ይህ በውስጡ የገባው እረፍት አላስቻለው። ስለዚህ በመጀመሪያ የመጣለት ሰው ጴጥሮስ ነው። ሄደ ወደ ጴጥሮስ እና ምን አለ? የሚገርም ነገር ተናገረ። መሲሁን አግኝተናል። ይጠበቅ ነበር።
የእግዚአብሔር ልጅ ክርስቶስን አግኝተናል። እኛ ስለ ቤተ ክርስቲያን ብቻ አይደለም የምናስበው። በዚህ ማለዳ ስለ ኢትዮጵያም ትንሽ challenge ላደርጋችሁ እፈልጋለሁ። የሚቀጥለው slide ከተቻለ ብታወጡልን። ከዛ በፊት ያለው፣ አዎ፣ ኢትዮጵያ። ይሄ ኢትዮጵያ ያለችበት ክልል 10/40 window ይባላል። ከ West Africa ጀምሮ እስከ ጃፓን እስከ ቻይና ድረስ የሚዘልቅ፣ የጌታን ቃል ያልሰሙ በጣም በብዙ ሚሊዮን የሚቆጠሩ ሰዎች ባሉበት ክልል ውስጥ ነው ያለችው ሀገራችን። 90 ፐርሰንቱ ወንጌል ያልሰማ ሕዝብ ያለው በዚህ ክልል ውስጥ ነው። አገራችን ባለችበት ክልል ውስጥ ነው ያሉት 90 ፐርሰንቱ። እዛ ክልል ውስጥ 62 ፐርሰንቱ የሚሆነው ሕዝብ ገና ጌታን አላወቀም። Imagine what it means ለኢትዮጵያ ቤተ ክርስቲያን። ወንድሞቼ፣ በጣም ንስሐ ልንገባና አይናችን ሊከፈት ይገባል። እሱ ብቻ አይደለም። በሀገራችን ወደ 28.9 ፐርሰንቱ ገና ወንጌል ያልሰማ አለ እና በአዲስ አበባ ስታዲየም፣ በመስቀል አደባባይ፣ በየእንደዚህ አይነት ትልቅ ስብሰባዎች ሲደረጉ በጣም አንዳንድ ጊዜ ልናስብ ይገባል። የኢትዮጵያ ቤተክርስቲያን ድረስ ነሽ ወይ ለአፍሪካ? የአፍሪካ ዩኒየን እዚህ ከተማችን ነው ያለው እንደምታውቁት። አፍሪካን ሰብስቦ እግዚአብሔር ጎረቤት አድርጎ ሰጥቶናል በምድራችን ላይ። እና በሀገራችን ያለው የስነ ምግባር ቀውስ፣ መንፈሳዊ ቀውስ፣ የአመራር ቀውስ፣ የቤተ ክርስቲያን ጉስቁልና ለወንጌል በጣም እንቅፋት ሆኗል። እግዚአብሔር በምሕረቱ ያስበን ወንድሞች። ለትልቅ አደራ የኢትዮጵያን ቤተ ክርስቲያን እግዚአብሔር ይፈልጋል። በእነዚህ ወደ 62 በሚደርሱ አገራት መካከል የሚቀጥለው slide ላይ፣ የቅድሙ ላይ፣ በእነዚህ 10/40 window በሚባሉ 62 አገራቶች ውስጥ ሰባት የክርስትና ማዕከል ከሚባሉት ሰባተኛው ምድራችን ናት። ይህን ታውቃላችሁ ወንድሞች። ትልቅ አደራ አለብን። ትልቅ አደራ አለብን። ጳውሎስ ስለዚህ ነገር በመጨነቅ የሚናገረውን ነገር የሚቀጥለውን እዛው slide ላይ ትንሽ እንድናስብ ዛሬ ስለ አፍሪካ እንድንጸልይ እፈልጋለሁ። ጳውሎስ ካልሰሙ እንዴት ይድናሉ አለ። እንዴት ነው የሚድኑት? ባላወቁት ጌታ፣ ባልተነገራቸው ጌታ እንዴት አድርገው ያምናሉ? ወንድሞቼና እህቶቼ፣ ሮሜ 10 ላይ ጳውሎስ ይህንን dilemma ይናገራል። ሮሜ ምዕራፍ 10 ከቁጥር 14 ጀምሮ እንደዚህ ይላል። ታዲያ ይላል፣ ያላመኑበትን እንዴት አድርገው ይጠሩታል? ስለ እርሱ ሳይሰሙ እንዴት ያምኑበታል? ሰባኪ ሳይኖር እንዴት መስማት ይችላሉ? ካልተላኩስ እንዴት መስበክ ይችላሉ? ይህን የምስራች የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው። እንዴት ይድናሉ? እንዴት ይድናሉ? አፍሪካ እንዴት ትድናለች? ስለ አፍሪካ ብቻ ማሰብ አይደለም። ሶማሊያ እንዴት ነው የምትድነው? በክልላችን ውስጥ ቅርብ። ጅቡቲ እንዴት ነው የምትድነው? ለጅቡቲ ማን ያላት? ለሶማሊያ ማን ያላት? ለኤርትራ ማን ያላት? ወደ ውጭ አንምጣ፣ ወደ ሀገራችን እንምጣ። ለአፋር ማን ያለው? ትግራይ ማን ነው ያለው? ወንድሞቼ እናቶቼ፣ ኦ ከእንቅልፍ የምንነሳበት ሰዓት መጥቷል። ወንድሞቼ እናቶቼ፣ ኢትዮጵያ ቤተክርስቲያን ላለፉት 25 ዓመታት ተኝታለች። ከእንቅልፍ የምንነቃበት፣ ወደ ዋናው አጀንዳ የምንመለስበት፣ የቤተ ክርስቲያን ዋና አጀንዳ የሙሽራው አጀንዳ ነው። የሙሽራው አጀንዳ አንድ ብቻ ነው። እሱ ለዓለም ሁሉ መድህን ክርስቶስ። እሱ በተወለደበት ጊዜ የታወጀ አዋጅ ነው። ለሕዝብ ሁሉ መድህን የሚሆን ክርስቶስ ምን ተብሏል? ተወልዶላችኋል። የምናውጀው አዋጅ ይህን ነው። የምንነግረው አዋጅ ይህን ነው። እንደምታውቁት የክርስትና ማዕከል አሁን ወደ አፍሪካ shift አድርጓል። The center of Christianity has shifted to Africa. What does it mean? ምን ማለት ነው? Africa is one of the largest actually Christian continent. But what does it mean? So what happened to the gospel? ወንጌሉን ምን አደረግነው? መሲሁን ምን አደረግነው? ክርስቶስን ምን አደረግነው? የኢትዮጵያ ቤተ ክርስቲያን ክርስቶስን የት አደረግሽው? እና ምንድነው የሚታወጀው ከምስባኩ ላይ? ስብከቶቻችን ፈውስ ያስፈልጋቸዋል። ዝማሬዎቻችን ፈውስ ያስፈልጋቸዋል። የምንናገረው አዋጅ፣ የምናውጀው አዋጅ፣ የምንሰብከው ስብከት እና የክርስቶስ ኢየሱስን የማዳን ስራ ወደ ማህበራዊና ወደ ስኬት ጎራ ዝቅ አድርገነዋል። ወንጌል ማህበራዊ አዋጅ አይደለም። ወንጌል የስነ ልቦና መልእክት አይደለም። ወንጌል motivational speech አይደለም። እግዚአብሔር ቤተ ክርስቲያንን ከወንጌል አጀንዳ ፈቀቅ ያደረጋት፣ የወንጌልን አጀንዳ ከእጇ ላይ ያስጣለ፣ ዋናውን ጉዳይ ከእጇ ላይ ያስጣለው፣ የማይረባው የማይጠቅመው ነገር ክርስቶስ አንድ ጊዜ መጣና ወደ ቤተ መቅደሱ ሲመለከት ቤተ መቅደሱ በሌቦች፣ በነጋዴዎች፣ በተለያዩ ክፉ ስራ በሚሰሩ ሰዎች ተሞልቷልና ገባና እንደዚህ ያለ፣ ቤቴ የምን ቤት ይባላል? ጸሎት ቤት ይባላል። እና he reclaimed it እንደገና ለራሱ እና ገበታ ገለበጠ። ጌታ ወደ ምስባኩ ይምጣ፣ ወደ ቤታችን ይምጣ፣ ወደ እያንዳንዳችን ቤት ይምጣ። ልባችንን የያዘ፣ የቤተ ክርስቲያንን አደባባዮች የያዘ፣ አንደበቷን የያዘ፣ መልእክቷን የያዘ፣ ማንነቷን distort ያደረገ እንደዚህ አይነት ለእግዚአብሔርን አጀንዳ ከመካከላችን እንዲርቅ ወይም የሚያሳንሰው ነገር እግዚአብሔር ይምጣና ከመካከላችን ጠራርጎ ያስወግደው። ወንድሞቼ፣ አፋር ብርሃነ ልደቱ መሆኑን ታውቃለች ወይ? ሶማሊያ ክልል ክርስቶስ መድን እንዳላት ታውቃለች ወይ? እና በጣም በጣም ብዙ የቅቡልነት ጥያቄ ውስጥ ገብተናል። እንዴት ነው ስለ ክርስቶስ ኢየሱስ አዳኝነት፣ እሱ በሰማይና በምድር የተንጠለጠለ የእግዚአብሔር ልጅ፣ እሱ ሰላማችን ነው ያለው የእግዚአብሔር ልጅ፣ እሱ በእኛ መካከል ያለውን የእርቅ ግድግዳ ያፈረሰ ክርስቶስ ነው ካልን፣ ቤተ ክርስቲያን ኢትዮጵያ በምታልፍበት በሽታ ከታመመች ሰንብታለች። ምድራችን በታመመችበት የዘረኝነት በሽታ፣ ምድራችን በታመመችበት የክፍፍል በሽታ ክርስቶስ ኢየሱስ ያስወገደውን የጥል ግድግዳ መልሰን የምንሰራ ከሆነች ምድር ምን ተስፋ አላት? ወንድሞቼ፣ ስብከታችን ብቻ አይደለም፣ ሕይወታችን matter ያደርጋል። ለእንድርያስ የሚያውጀው አዋጅ ንግግር አልነበረም። የሚናገረው ነገር የእውቀት ጉዳይ አልነበረም። እንድርያስ ክርስቶስን አገኘ፣ ልቡ ተለወጠ፣ ሕይወቱ ተለወጠ። ስለዚህ ያን የተለወጠውን ማንነቱን ይዞ ወደ ጴጥሮስ ወንድሙ ጋር ሄደ። ወንድሞቼ፣ የተቸገርነው ሰባኪ ስላጣን አይደለም። የተቸገርነው የሕይወት ምስክርነት ስላጣን ነው። ወንድሞቼ፣ እግዚአብሔር የቤተ ክርስቲያንን ቅቡልነት እንደገና ብድግ ያድርግ፣ መሰማት ይሆነልን። ታውቃለች ወይ ይህቺ ምድር በብዙ ጨለማ ያለች፣ ብዙ አጋንንታዊ እስራት ያሉ ብዙ ክልሎች ያሉባት ምድር ናት። ወንድሞቼ፣ እግዚአብሔር ፈውስ ይስጠን፣ ይፈውሰን ወንድሞቼ። እና ጌታ ዋና አጀንዳ ያደረገውን ነገር አጀንዳ እንድናደርግ እና ወደ እንድሪያስ መጣ። እንድሪያስ ወደ ወንድሙ ሄደ። ወደ ወንድሙ ሄደ፣ ነገረው። ጴጥሮስ እንደምታውቁት፣ ይህችን ተናግሬ ጨርሳለሁ። ጴጥሮስ ይሄ ሰው በብዙ የህይወት ውጣ ውረድ ውስጥ አልፏል። በድካም ውስጥ አልፏል። እስከ መካድ ድረስ ደርሷል። ግን ጴጥሮስ የታደሰ፣ አንድ ቀን ደቀ መዛሙርቱ ፈርተው ክርስቶስ ከተሰቀለ በኋላ በነዛ 3 ቀን ውስጥ በፍርሃት ነበሩ። በተዘጋ ደጅ ውስጥ ገብተው ተቀምጠው አይሁድን ፈርተው በነበሩበት ሰዓት መጣና ክርስቶስ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። የፍርድ ቃል አልተናገረም። ለጴጥሮስ የገባለት የተስፋ ቃል ነበረ። ምን ነበር የገባለት የተስፋ ቃል? እንደዚህ የሚል ነበረ። መሲሁን አገኘነው ከበኋላ ኢየሱስም ተመለከተውና ማንን? ጴጥሮስን፣ አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነውና ጴጥሮስ አሁን አለት ሆነ። ክርስቶስ ኢየሱስ ወንጌል በልቡ ገባ። እንድርያስን ከዛ በኋላ አናየውም። እንድርያሶች ይብዙልን። እኔ ነኝ የማይሉ፣ title የማይፈልጉ፣ የማይታወቁ፣ በቤተ ክርስቲያን hierarchy ውስጥ ምንም ስፍራ የሌላቸው እንድርያስን ከዚህ በኋላ አንመለከተው። ከዚህ በኋላ የምንመለከተው ጴጥሮስን ነው። ጴጥሮስ በችኩልነቱ፣ ጴጥሮስ በአገልግሎቱ የምንመለከተው ይሄን ነው እና ጴጥሮስ እንደ ማንኛውም ደቀ መዝሙር ጌታን ተወ፣ ካደ። ግን አንተ የዮና ልጅ ጴጥሮስ ስምዖን፣ ስምህ ተቀይሯል። ኬፋ አለት ትባላለህ፣ በአንተ ላይ ቤተክርስቲያን እሰራለሁ። እና ጴጥሮስ ይህንን mandate ተቀበለና በፍርሃትና በጭንቀት በነበሩበት ሰዓት መጣና ክርስቶስ ሰላም ለእናንተ ይሁን አላቸው። ከዛ በኋላ አብ እንደላከኝ እኔም እናንተን ልካችኋለሁ። አንዳቸውም qualify አያደርጉም። በነገራችን ላይ ሁሉም መሰናበት ነበረባቸው ከስራ ጴጥሮስን ጨምሮ። ግን በምህረቱ የምህረቱ ማሳያ ሆነ ጴጥሮስ፣ ምህረቱ ማሳያ። ጴጥሮስ የእግዚአብሔርን ክብር ያየ ሰው፣ በመለወጥ ተራራ ላይ የእግዚአብሔርን ክብር ያየ ሰው ተጠይቋል። እሱም ልክ ዮሐንስ እንደተጠየቀው ሁሉ ጴጥሮስም ተጠይቋል። እሱ ብቻ አይደለም፣ ደቀ መዛሙርቱ ተጠየቁ። የሰው ልጅ ማን ይሉታል የሚል ጥያቄ ጠየቀ ክርስቶስ። እና ከደቀ መዛሙርቱ መካከል ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ ይህንን ስጋና ደም አልገለጠልህም ካለ በኋላ አንተ ጴጥሮስ፣ አንተ አለት፣ በዚህ ቃል ላይ በዚህ ንግግር ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም። ያ ጴጥሮስ እንድርያስ ያመጣው ጴጥሮስ፣ የገሃነም ደጆች የማይችሏት አገልግሎት የተቀበለ ጴጥሮስ። ይሄ ወታደራዊ ቋንቋ ነው። እንደምታውቁት በጥንት ዘመን ቤተክርስቲያን ስትሰራ፣ ማነው ይቅርታ፣ ከተሞች ሲሰሩ ትልልቅ pillar ኦች ይቆማሉ። እንደዚህ አይነት ሰፋፊ ከተማዎች የሚታመኑት በቅጥራቸው ትልቅነት በሚያቆሙት pillar አምዶች ነው። እና ጌታ ምን አለ ሲናገር፣ የገሃነም ደጆች እንኳን ቢሆኑ እነዛ pillar ኦች ቤተ ክርስቲያን አያቆማትም። ትሄዳለች፣ ትማርካለች፣ ታሸንፋለች። ሃሌሉያ! በምድራችን ላይ እንደ እሳት ምድረ ቤተ ክርስቲያን የፈተነ ማርክሲስት ideology መጥቶ ነበረ። ወንጌልን አላቆመም። ደርግ የሰራው ስህተት ቤተ ክርስቲያን ስለዘጋ ወንጌልን የሚያቆም መስሎት ነበረ። አላቆም። ወንጌል ቀጠለ። የገሃነም ደጆች አይችሏትም። የቤተ ክርስቲያን አዋጅ የሚያቆም ስልጣን ማንም የለም። በሰማይና በምድር ስልጣን የተሰጠው፣ እነሆ በሰማይና በምድር ስልጣን ተሰጥቶኛል፣ እንግዲህ ሂዱ ያለው ክርስቶስ በዙፋኑ ላይ አለ። የስልጣን ሁሉ የተሰጠው ቤተ ክርስቲያን በማንም አትደገፍም። ቤተ ክርስቲያን ኮሚሽን የተደረገችው የተላከችው በዚህ ስልጣን ነው። እግዚአብሔር ያንሳን፣ አይኖቻችን ይክፈት፣ ማንም የማያቆመው። ይህን ከተናገረ ከ6 ቀን በኋላ በዛ በመለወጥ ተራራ ላይ ምን ሆነ? የሚደንቅ ነገር ሆነ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በሙሉ ክብሩ ተገለጠ። በዛ በመለወጥ ተራራ ላይ ጴጥሮስ፣ ያዕቆብና ዮሐንስ ነበሩ። ኦ የሚደንቅ ነገር ሆነችን አንብቤ ጨርሳለሁ። ጴጥሮስ ይህን ከተናገረ በኋላ በዛ በመለወጥ ተራራ ላይ ከ6 ቀን በኋላ ያዕቆብን፣ ወንድሙን ዮሐንስ እና ጴጥሮስን ከፍ ወዳለ ወደ ተራራ ብቻቸው ይዟቸው ወጣ። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን አንጸባረቀ። ወዲያው ሙሴና ኤልያስ ከሱ ጋር ሲነጋገሩ አዩአቸው። ጴጥሮስም ኢየሱስን ጌታ ሆይ በዚህ ብንሆን መልካም ነው፣ እንግዲህ ፈቃድህ ከሆነ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አለው። እርሱም እየተናገረ ሳለ ብሩህ ደመና ሸፈናቸው። ከደመናም ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ምን አድርጉት? እርሱን ስሙት። ዮሐንስ ክርስቶስን ባጠመቀ ሰዓት ከሰማይ የመጣውን ድምፅ ጴጥሮስ ሰምቷል። የምወደው ልጄ እርሱ ነውና እርሱን ስሙት። ይህንን አዋጅ፣ የሰማይ አዋጅ ቤተ ክርስቲያን ልታሳንስ አይገባትም። ሰማይ ስሙት ያለው ክርስቶስን ብቻ ነው። እሱን የመስማት ዘመንና የማሰማት ዘመን ይሆነልን።
ሃሌሉያ።